እንደማላስፈልገው እሱ ካወቀ እኔም አላስፈልገውም፣ እሱም አያስፈልገኝም። በቃ የዚህን ያህል ጨክኛለሁ። Please አልፈልግም።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ።
የት ነሽ?
ልክ ነህ።
ይሄ ነገር እንደዚህ ከቀጠለ እኮ ወዴት እንደሚያመራ ታውቂያለሽ? የሁሉ ዋጋ የተከፈለለት የሁሉ መስዋዕትነት፣ አረ አንቺ እኮ አይደለሽ እኔም ከፍዬበታለሁ ለዚህ ፍቅር አይደል?
ልክ ነህ። እኔም አንተም የከፈልንበት ዋጋ ነበር ዋጋ የተከፈለለት ሰው ደግሞ ዋጋ እንደተከፈለለት ካልገባ ዋጋ ቢስ ሆኖ ከተገኘ
እኮ። ይሄ ነገር ደግሞ መሬት ይሄ ሁሉ ማስተካከል ምችው አንቺ ነሽ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ያው ሁላችሁም እየጠበቃችሁ ያላችሁት ነገር አለ። ያው እኔ የአቅሜን እየሞከርኩ ነው ያለሁት ቤተሰብ እነሱን አንድ ለማድረግ እየሞከርኩኝ ነው ያለሁት። አብርሃም ትላንትና ከፍቅር ጋር ሩታን ካገናኛት በኋላ እኔ ደውዬላት ነበረ። ሩታ እንደ ድንገት ሆኖ አንስታልኝ ነበረ እና ውስጧ በጣም እንደተሰበረ በጣም እንደተረበሸች ማለት ሌላ ስሜት ውስጥ እንዳለች ልታደርጋች ያለውን ነገር ብነግራችሁ እንደዚህ በቃል በጣም የሚያስጠሉ የሚያስጠሉ ነገሮች ነው እያሰበች ያለችው። በቃ ምንም የለኝም እዚህ ተስፋ ቆርጫለሁ፣ በቃ ከዚህ መውጣት ነው የምፈልገው የሚል ሀሳብ ነበር እያወራችኝ የነበረው እና አግኝቼሽ ላወራሽ እፈልጋለሁ። በቃ ቤተሰብ ገና ዛሬ ጠዋት ነው እሺ ብላኛለች። በጣም ደስ ብሎኛል። ውስጤ ግን በጣም እየፈራ ነው። መታ ምን ትለኛለች የሚለውን ነገር ሀሳቤን ሰምታኝ ወደ ቤት ይዣት ብሄድ በጣም ደስ ባለኝ ኖሮ በጣም ውስጤ በቃ እፎይ ይል ነበረ። ምክንያቱም እሷን ቤት ካስገባሁኝ አብርሃምን ወደ ቤት መመለስ አይከብደኝም። ግን እሷ እያለችኝ ያለችው እንደዚህ እየሰራ እኔ መቼም ወደ ቤት አልመለስም እያለችኝ ያለችው ምን ብዬ እንደማሳምናት ምን ተናግሬ እሷን ወደ ቤት እንደምመልሳት አላቅም። ሁሉም ነገር ባጭር እንዲቋጭ እፈልጋለሁ። በጣም ብዙ ሰው እየተረበሸ ነው። በጣም በውስጥ ብዙ ሰው እየደወለልኝ ነው። ያለ ቪዲዮ አናግራት፣ በውጭ አናግራት በጣም ብዙ ሰዎች እያላችሁኝ ነው። እኔ ደግሞ ለሁላችሁም መልስ እንዲሆን የምፈልገው ነገር እኔ በውስጥ አናግሪያት፣ አንዳንዶቻችሁ ደግሞ ላትረዱኝ ትችላላችሁ። ይህንን ቪዲዮ ደግሞ ይዤላችሁ የመጣሁት ለሁላችሁም መልስ እንዲሆን ነው። ምክንያቱም አንዳንዴ በሰው ህይወት ውስጥ እንገባና የራሳችንም ህይወት ልናበላሽ እንችላለን። ብዙ ጊዜ የአንድ ሰውን ህይወት አስተካክላለሁ ስትሉ የራሳችሁ ህይወት ሊበላሽ ይችላል እና እኔ የአቅሜን ያህል እየሞከርኩኝ ነው። ዳኒንም ለማግኘት ሞከርኩ፣ ሜሪንም እንደዛው ለማግኘት ሞክሬ ያው ሜሪ ቅልብን ያላት በቃ ተመልሳለች ብዬ ነው እያሰብኩ እንዳስብ አድርጋኛለች። ማለት የምታወራው ነገር ከበፊት አሁን ይሻላል። በስልክ አውርቻት ነበረ። በቃ አብርሃምን ማግኘት እፈልጋለሁ ምናምን ምናምን የሚል ነገሮች ነበረ ያወራችኝ። ያው ጥሩ ጎን እንዳላት ሁሉ ማለት ነው። ጽጌና ዳኒ ደግሞ በቃ የራሳቸው fight በቃ ምን አይነት ውስጣቸው ምን አይነት ጥላቻ እንዳለ አላቅም። በጣም ይቃቃራሉ፣ በጣም ይሰዳደባሉ ምናምን ነገር ነው እና እነሱን አግኝቶ ማውራት በጣም ለኔ ከባድ ነገር ነው። ምክንያቱም በንግግር ላንግባባ እንችላለን። ዳኒንም እንዳያችሁት ለማግባባት ሞክሬ በጣም ራሱን እንደ ትልልቅ በቃ እንደሆነ ነገር አስቦ ሁሉም በመነጋገር የሚፈታ ነገር ሆኖ ሳለ ብቻ አልፏል። አብርሃምና ሩታ አንድ ይሆናሉ። ይሄ መቼም ማይካድ ነገር ነው። ግን ደግሞ በመካከላቸው የገባው ይሄ መራራቅ የሚባለው ነገር እኔ ውስጤን ጎቶኛል። ሁሉም ውስጡን ጎቶታል። አብርሃም በቃ ሌላ ሌላ ማለት የማላውቀው አብርሃም እየሆነብኝ ነው ማለት አብርሃም እንደዚህ ነው እንዴ? እስክል ሩታ እንደዚህ ነች እንዴ? የዚህን ያህል ጨካኝ ናቸው፣ እንደዚህ እርስ በርስ ይጨካከናሉ የሚለው ነገር በጣም ውስጤ እንትን እያለብኝ ነው። ማለት ምን አይነት ምሬት እንደገባ ውስጣቸው ባላቅም፣ ያው ባልና ሚስት ስትሆኑ ደግሞ ሁሉም ነገር ቤት ውስጥ ነው የምትጨርሱት። ሁሉም ነገር ደግሞ ቤት ነው፣ ከቤት አይወጣም። እሱ ደግሞ እያናደደ ያለው እኔን ትታኝ ሄዳ 15 ቀን 3 ሳምንት የሰው ቤት መኖር ማለት እኔን አትወደኝም፣ እኔን ንቃኛለች፣ እኔን አትፈልገኝም። ይሄ ነገር እንዴት እንደጀመረ አላውቅም። ቤተሰብ እኔ በቻልኩት አቅም አሁንም አንድ ለማድረግ እየሞከርኩ ባለበት ሰዓት የውስጣቸውን የሁሉም ነገር መክሬ መክሬ፣ ሰው ደግሞ መክራችሁት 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 እምቢ ካለ ለራሱ ሀሳብ ነው የምትሰጡት። ምክንያቱም የራሱን ውሳኔ የሚወስነው ራሱ ነው። እና እኔም በከፋኝ ጊዜ አጠገቤ ነበሩ፣ ባዘንኩኝ ጊዜ አጠገቤ ነበሩ እና ዝም ብዬ ልተዋቸው አልፈልግም። እነሱን አንድ ማድረግ ነው የምፈልገው። ምርጥ ወዳጆቼ ናቸው። ምርጥ ወንድሜ ነው፣ እሷም እህቴ ናት። በቃ መች ከመች ተጋቡ ብዬ ታውቃላችሁ፣ የውስጤን ሁላችሁም ታውቃላችሁ። ዱባይ ለመሄድ ራሴን እያዘጋጀው ባለሁበት time እንደዚህ አይነት ነገር መፈጠሩ ለኔ በጣም አሳዛኝ ነገር ነው። አሁንም ደግሞ ማለት የእነሱን አንድነት ማትፈልጉ ሰዎች አሁንም ያላችሁ ይመስለኛል። ከህይወታቸው እንድትወጡ ፈልጋለሁ። ማለት እነ ዳኒ እነ ጽጌ ብቻ ሳይሆኑ ሌላም ከውጪ ያላችሁ ሰዎች አላችሁ። ሩታና አብርሽ አንድ ላይ እንዳይሆኑ የምትፈልጉ በጣም ብዙ ሰዎች አላችሁ። Already አብርሽና ሩታ ተጋብተዋል። ማለት ሽማግሌ ተልኮ ሁሉም ነገር አልቆ እኛ ጨርሰን ቤተሰብ ተቀብሎ ምናምን በቃ የሰርግ ቀን ነው የሚጠበቀው። እንደዚህ አይነት ህይወት ያለውን ሰው ደግሞ ማለያየት ይሄ ኢትዮጵያዊነትም አይወክለውም፣ ማንንም ደግሞ አይመጥንም። አንዳንዶቻችሁ ከፍቅር ጋር ነው መሆን ያለባት፣ እሱ ከፍቅር ጋር ነው የሚያምርበት ምናምን። በቃ እግዚአብሔር ከፈቀደ ከፍቅርም ጋር ሊሆን ይችላል። እግዚአብሔር ካልፈቀደ ደግሞ መሆን አይችልም። ለምንድን ነው ሰው በግድ በእናንተ ፍላጎትና በእናንተ አላማ ሰውን ከአንድ ሰው ጋር ያንን ሰው ብቻ ስለወደዳችሁት ከዛ ሰው ጋር ለማድረግ የምትጥሩ ሰዎች አላችሁ? ማለት አንድን ሰው ደስተኛ ለማድረግ የአንዱን ሀዘን አያስፈልግም። ሁሉም የራሱ ህይወት አለው፣ መንገድ አለው እና እረፉ። ማለት እነሱን አንድ ለማድረግ ሞክሩ እንጂ እነሱን ለማለያየት የሚጥር ሰው መሆን የለባችሁ። ምክንያቱም ትዳር ነው። የእናንተ ትዳር እንደዚህ ቢሆን ነገ ላይ እናንተ ያፈቀራችሁት ሰው የመጀመሪያ ፍቅረኛው መታ ብትጠይቀው ምን አይነት ስሜት ነው የሚሰማችሁ? ምን አይነት feeling ነው የምታሳዩት? ይህንን ነገር ደግሞ ወደ ራሳችሁ ማምጣታችሁ ማየት አለባችሁ። By the way ይሄ ነገር ትልቅ ትምህርት ነው፣ ለኔም ትምህርት ሆኖኛል። ማለት ለነገ ህይወቴ ለኔ በእነሱ ህይወት የኔ ራሴ የምለውን ትምህርት ወስጄበታለሁ። ነገ ያለፍኩበት life እኔ ነገ ላይ ፍቅረኛ ይኖረኛል እና ከኋላ የነበረችዋ ሴት መታ ከኔ ጋር ብትሆን ይችኛዋን ሴት ደግሞ ምን አይነት ስሜት እንደሚሰማት ራሳችሁን በዛ ሰው ቦታ ሆናችሁ ማሰብ አለባችሁ። በሰው ቦታ ሆናችሁ ጫማ በዛ ሰው ቦታ ጫማ ሆናችሁ ማየት አለባችሁ እላለሁ። እና ቤተሰብ እኔ ሩታን እጫናታለሁ አሁንም ወደ ቤት እንድትመለስ። ማለት ብዙ ዋጋ የከፈለችለት ፍቅር ነው። ከቤተሰቦቿ፣ ከሁሉም፣ ከወንድሞቿ፣ በቃ ከጓደኞቿ ሁሉ ለቃ ሁሉን ነገር የተወችለት ፍቅር ነው። እንደዚህ ደግሞ መና የሚቀር ፍቅር አይመስለኝም። ምክንያቱም በፊት እምላቸዋለሁ በእናንተ ፍቅር እኔ በጣም እቀናለሁ። በቃ ማለት ስሜት አለው ፍቅራቸው ስሜት አለው። በቃ አለ አይደል ዋጋ የተከፈለለት ፍቅር እናንተ ስታዩት ራሱ ልባችሁ የሚያርፍበት የሆነ ሰው አለ አይደል? በቃ የነሱ ፍቅር እኮ ምናምን የምትሉት ፍቅር አለ አይደል? እናንተ ከምታውቁት በላይ እኔ የማውቀው ውስጣቸው የማውቀው ነገር ስላለ ነው። እና ቤተሰቦች እነሱን አንድ ለማድረግ ሞክሩ ሞክሩ ሞክሩ። ለማለያየት የምትሞክሩ ሰዎች አቁሙ፣ እረፉ፣ በቃ ተው እስቲ ከህይወታቸው ውጡላቸው። ማለት ፍቅርና አብርሽ አንድ እንዲሆኑ በጣም ብዙ ሰዎች እንትን ትላላችሁ። ማለት እኔን እንደ ክፉ እንትን እያረጋችሁኝ ነውና እኔ አይደለሁም የጻፍኩላቸው፣ by the way ከሌና ከሌ ይጋባሉ ብዬ የጻፍኩት እኔ አይደለሁም፣ ፈጣሪ ነው። ፍቅርና አብርሃም አንድ ላይ ሁኑ ከተባለ ከፈጣሪ ከሆነ ሆነ ነው። እኛ ምንም እና የምንቀይረው ነገር የለም። እና ራሳችሁን ቆጥቡ፣ ታገሱ፣ ትዕግስተኛ ሁኑ። እኔ በጣም ትዕግስትን እመክራለሁ ለሰው ልጅ። ትዕግስት ሁሉ ፍሬው ያማረ ነው። በቃ መታገስ ፍሬው ያማረ ነው። እና ቤተሰብ ሩታዬ እስከምትመጣ ድረስ ያው ደውዬላት እዚህ ወዳጅነት እንዳለው ነግሬያታለሁ። ያው እስክትመጣ ድረስ አብራችሁኝ ሁኑ። ያው የኔን ትግል የኔን ከኔ ጋር ሆናችሁ በጣም ብዙ ሰዎች እኔ ሩታና አብርሽን አንድ ለማድረግ እየጣራችሁ ነው። እየደወላችሁልኝ ስልክ ያላነሳሁላችሁ በጣም ብዙ ሰዎች አላችሁ። በጣም በጣም ይቅርታ። ማለት የማንን ስልክ አንስቼ የማንን እንደማላነሳ ግራ ስለገባኝ ነው። በእነሱ ጉዳይ በጣም ተቸግሬያለሁ። ለዛ ነው ስልክ ካላነሳሁላችሁም በጣም ይቅርታ። ያው ነገሮቹ ሲስተካከሉ ወደ አንድ ሲመጡ ሁሉም ነገር በአንድ ይስተካከላል ብዬ ተስፋ አደርጋለሁ። ያው እስክትመጣ ድረስ እዚህ ሆኜ እጠብቃታለሁ። ምክንያቱም እዚህ parking አካባቢ ነው ያልኳት።
ልትቆይብኝም ትችላለች። ዞር ዞር ብዬ እዚሁ ቦታ ነኝ ማገኛት። ኦ ቤተሰብ እየመጣች ነው። በዚህ ፈቃደኛ ሆና እኔን ለማግኘት ስለመጣች ራሱ በጣም ውስጤ ደስተኛ ነው። ምክንያቱም ሳላገኛት ቀርቼ ሌላ ነገር እንዳልል ጠንበለለው በአካል ከተገናኘ ትንሽ ደህና ነሽ? አለሽልኝ? ተመስገን ነው። ምንም አትይ። ደህና ነሽ? እንዴት ነሽ? ዛሬ በቪዲዮ መጥቻለሁ። በዛብሽ ካሜራ
ካንተ ጋር እንኳን በካሜራ አልተገናኘንም።
ይሄ ነገር ከተፈጠረ ጀምሮ ያው በስልክ ነው።
አዎ።
ግን ተቀይሜሻለሁ። አንደኛ የኔን ስልክ ለምንድን ነው የማይመለስልኝ? ለምንድን ነው text የማይመለስልኝ?
አይ የነበርኩበት mood ጥሩ ስላልነበረ ነው።
እረዳሻለሁ እኮ ግን ያው ነገሮችን ሳይባባሱ በፊት ለመፍታት ሞክሬ ነበረ። አውርቼሽም ነበረ። ግን ያው ያለሽበት ስሜት መጥፎም እንደሆነ ስለተረዳሁኝ ያ ነገር አልፏል። ግን ደህና ነሽ አሁን?
አሁን ደህና ነኝ፣ ፈጣሪ ይመስገን።
ማለት ቀጥታ ወደ ጉዳዩ ከመግባቴ በፊት ደስተኛ ነሽ?
ፈጣሪ ይመስገን እንግዲህ ሙሉ ጤና አለኝ፣ በዚህ ደስተኛ ነኝ። ከዛ ውጭ ባሉት ደግሞ እንግዲህ ፈጣሪ ያውቃል።
ማለት እኔ የማውቃት ሩታ እንደዚህ አይደለችም።
እንዴት አይነት ነበረች?
ተቀየርሽብኝ በጣም። ማለት እዚህ ከመጣን ጀምሮ በጣም ብዙ ነገሮች እዚህም ሆነዋል፣ ተፈጥረዋል። እናንተም የተጋጫችሁበት ብዙ ነገሮች አሉ። ይሄኛው ግን በጣም ከፋ መሰለኝ። በጣም እንትን over ወጣ እና ይሄን ነገር ዝም ስትዩ ወደ ሌላ ነገር እየሄደ አይመስልሽም? ማለት አብርሽን ከአንቺ ህይወት አስወጥተሽ normal ህይወት መኖር ትችያለሽ። ማለት እሱ እዛ ጋር እያደረገ ያለው አንቺ እዚህ ጋር እያደረግሽ ያለሽው ሁለታችሁም በዚህ በኩል እየተመላለሳችሁ ያላችሁትን ነገር ህይወታችሁን የማትፈልጉት ህይወት ውስጥ እየከተታችሁ ነው አይደል ሩቲ? እኔ የማንንም መለያየት አልወድም። ምክንያቱም መለያየትን ሰይጣን ይፈልገዋል አይደል? ትንሽዬ ክፍተት ይሰፋል እና እናንተ እኔ እስከማውቃችሁ አንድ ናችሁ። ማለት ነገሮች ላይሳኩ ይችላሉ፣ እንዳሰባችሁትም ላይሄድ ይችላል። አሁን በዚህ ሰዓት ምን እየተፈጠረ እንዳለ ራሱ ማንም አያውቅም። እኔና አንቺ በተገናኘንበት ሰዓት ማን ምን ያድርግ ማን ምን ይፍጠር አይታወቅም። እና ሩቲ ያለፈው ሁሉ ነገር አልፏል። ማለት ማስተካከል የምትችይው አንቺ ነሽ፣ ማበላሸት የምትችይው አንቺ ነሽ። ሁሉም ነገር ያለው አንቺ እጅ ነው። ሴት ልጅ ብልሃተኛ ናት አይደለም?
እሺ አንደኛ ደረጃ ማርቆስ፣ ይሄ ስለ እንደዚህ አይነት ነገር እንደማታወራኝ መጀመሪያ ስጠይቅህ አይደለም ብለኸኝ ነበር አይደለ?
እንደዚህ ነው ብልሽ ደግሞ አታገኘኝም ሩታ።
እሺ እኔ ደግሞ ያ like ጠርጥሬ ያለሁኝ መጠርጠር ግን ስለናፈከኝ ነው። Just አለ አይደለ ወንድም ይናፍቃል። እኔ እናንተ ከተገናኘን ቆይተናል። ሲቀጥል ደግሞ የሆነ ደህና ባልሆንኩኝ ሰዓት at least text ም እያረክ ባልመልስልህም text ም እያረክም እየደወልክም እኔ ለማጽናናት ሞክርሃል እና ላገኝ ብዬ ወስኜ ነው የመጣሁት እንጂ እኔ አሁን ስለዚህ ጉዳይ ማውራት አልፈልግም። የዘጋሁት ፋይል ነው።
ሩታ አይ እኔ አሁን እንደዚህ ቤተሰብ እንደዚህ አወራሻለሁ ምናምን አላልኩም። ማለት አግኝቼሽ
አይ እኔ ጠርጥሬያለሁ፣ like እንደዚህ አይነት ነገር ልታወራኝ እንደምትችል ጠርጥሬያለሁ።
ማለት
ነገር ግን ማለት ነው ምን አለ ማርቆሴ እንደነገርኩ ነው በቃ ከተገናኘን ስለቆየ በዚሁ አጋጣሚ ሰላም ልበል ብዬ ነው። Anyways አሁን ያንን የዘጋሁትን ፋይል መክፈት አልፈልግም።
ሩታ እንደዚህ አይደለም። እኔም ማቅሽ እንደዚህ አይደለሽም። ነገሮችን ለማስተካከል ምጥሪ ሴት ነሽ።
ልክ ነህ።
ይሄ ነገር እንደዚህ ከቀጠለ እኮ ወዴት እንደሚያመራ ታውቂያለሽ? የሁሉ ዋጋ የተከፈለለት የሁሉ መስዋዕትነት፣ አረ አንቺ እኮ አይደለሽ እኔም ከፍዬበታለሁ ለዚህ ፍቅር አይደል?
ልክ ነህ። እኔም አንተም የከፈልንበት ዋጋ ነበር ዋጋ የተከፈለለት ሰው ደግሞ ዋጋ እንደተከፈለለት ካልገባ ዋጋ ቢስ ሆኖ ከተገኘ
እኮ። ይሄ ነገር ደግሞ መሬት ይሄ ሁሉ ማስተካከል ምችው አንቺ ነሽ።
ምን አታገለኝ
ሩታ እንደዚህ አይደለም፣ እንደዚህ አይደለም። ሴት ልጅ ብልሃተኛ ናት። አብርሃምን መመለስ ምችው አንቺ ነሽ። እኔ መክሬው መመለስ ሩታ ተይ፣ በእግዚአብሔር ትችያለሽ፣ አዎ፣ ለምን ለምን ሩታ፣ ለምን የዚህን ያህል ተጨካከናችሁ?
አልፈልግም። እችላለሁ፣ እችላለሁ። አልፈልግም።
ምንድነው እንደዚህ? ቆይ ነፍስ እንኳን ተገዳደ ወንድም ወንድሙን ያጠፋበት እንኳን ይቅርታ ይባባላል። ምን ተደራርጋችሁ ነው የዚህን ያህል?
ወይኔ ማርቆስ፣ ምን ሆነህ ነው በፈጠረ?
እኔ እኮ ሳቀሽ እንደዚህ አይደለሽም ሩታ። ለነገሮች በቃ እሺ ይለፉ።
ሰው ማለት ነው ትዕግስትም ማርም ሲበዛ ይመራል። እሺ ሁሉም ነገር ያለ ልክ ሲሆን በጣም ያስጠላል። የሆነ ታግሰ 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 ነገሮችን አይታ አይታ ሲሰለች ይሰለቻል። በቃ ምናልባት ልትጨክን ምናምን ጊዜ ሊወስድብክ ይችላል። ከወሰንክ ግን ወደኋላ መመለስ አስፈላጊ ነው ብዬ አላስብም። እንደኔ ብዙ የወሰንኩት ውሳኔ አለ። እሱን ደግሞ ያው
ለምን ቆይ ሩታ ለምን ለምሳሌ አንቺ እሱን እጎዳለው እሱ አንቺን እጎዳለው ብሎ የሚያደርገው ነገር ለምን እንደዚህ ይሆናል?
እኔ አሁን እሱን የመጉዳት ፍላጎቱ የለኝም
እኮ ምንድነው? እሺ ወደ ቤት
እሱ የፈለገውን ነገር ማድረግ ይችላል።
እሺ ወደ ቤት
ለኔ ደግሞ ያ ምንም ማን እኔ
ለምንድን ነው ወደ ቤት ገብተሽ ቁጭ ብለን ማንነጋገረው? ሩታ አንቺን ለማግኘት አዎ እኔ ቁጭ ብላችሁ እንድታወሩ ፈልጋለሁ።
ወደ ቤት ልምጣ? እመጣለሁ።
እሺ
የምመጣው ግን እሱን ለማስወጣት እንጂ እኔ ከሱ ጋር ለመኖር አይደለም። እውነቱን ስነግርህ
ሩታ እንደዚህ
እኔ እስከዚህ ድረስ ነው የወሰንኩት። ማርቆስ please።
እሺ ለኔ ስትይ
ከመጣውም እሱ እንዲወጣ እንጂ እኔ ከሱ ጋር አላረገውም።
እኔ ለኔ ስትይ እሺ። አንዳንዴ እኮ ነገሮችን በመተው ነው እንዴ። ሁል ጊዜ እሱ እንደዚህ ያደረገኝ ብዙ ነገር ብለሽኛል። አይ ነው በስልክ ነገር ግን ይህን ነገር ደግሞ እኔ አንቺን ምጫነሽ አንቺ ማስተካከል ስለምችል አብርሃምን መመለስ ታውቂዋለሽ። ትንሽ ነገር እንደ ትልቅ ነገር ነው የሚያየው። ትንሽ ነገር ሲያናድደው በጣም እሱ ከሌሎች ብሶ ይገኛል።
ደግሞ መቅረፍ ካልቻለ ህይወት እንደዚህ መቀጠል አትችልም። ገባ?
ይሄ ነገር እኮ መቅረፍ የምትችይው አንቺ ነሽ። ማስተማር የምትችይው አንቺ ነሽ ሩታ።
ሰለቸኛ።
ለምን ቆይ አይደለም ካሳለፍሽው ነገር ቆይ ይሄኛው ትንሽ አይደለም ወይ ሩታ? እንዴ እስቲ ወደ ኋላ ተመለሽ። ያሳለፍናቸው ነገሮች አስቢ።
ያሳለፍኩትን እያሰብኩኝ ነገም ቢፈጠር okay፣ ትናንትና አሳልፌዋለሁ። So ይሄም እንደዚህ ነገም ቢደግሞ
ይሄንን ብቻ ለማስተካከል አንቺ ሞክሪ።
አላረገውም።
ለምን ቆይ አብረት አታፈቅሪውም?
ይኸውልህ ማፍቀርና አለማፍቀር መጥላትና አለመጥላት አይደለም።
እሺ ምንድነው?
መጨከን ሲኖርብህ መቁረጥ ሲኖርብህ ሰው እኮ
አጨክኝ ሩታ፣ እኔ ሳቅሽ እንደዚህ አይደለሽም። ውስጥሽ የሆነ ነገር አለ።
እስከዛሬ ላልጨክን እችል ይሆናል። ስጨክን ግን ይኸው እንዲህ ነኝ። የአሁኗን ሩታን ደግሞ ተቀበላት። በቃ ስጨክን ደግሞ እንዲህ ነኝ። አለቀ። ማርቆስ please ብዙ ባትጫነኝ ደስ ይለኛል። እኔ ወደ ኋላ መመለስ አልፈልግም። ገባ?
እሺ እንደዚህ እስከ መቼ ይቀጥላል?
መቀጠል እስካለበት ሲጀመር ከአሁን በኋላ እንዲህ ነው የሚቀጥለው እኮ።
ቆይ ለምንድን ነው አጠገባችሁ ያለ ለራሳችሁ ስሜት ብቻ የምታዩት? ለምንድን ነው የሌላ አጠገባችሁ ያለውን ሰው ስሜት የማትረዱት? እንዴ እናንተ በመለያየታችሁ እኛ ደስተኛ ነን እንዴ? ሁሉም እኮ እየጣረ ነው አይደል? እናንተ ለማየት
ደስተኛ ያደረገው እሱ ነው። እሱን ደስተኛ ካደረገው ደግሞ ይደሰትበት፣ በደንብ አድርጎ enjoy ያድርግ። የእሱን ደስታ ደግሞ እኔ እደሰትለታለሁ። It's okay።
እሺ ነገሮችን በመተው አይሆንም።
ውስጥ እኔ ስለምደሰት ይደሰት፣ ችግር የለውም። እሱ እንደዛ መሆኑ ካስደሰተው የእሱ ደስታ እኔን ስለሚያስደስተኝ ይደሰት።
እሺ የእሱን ደስታ ነው የምትፈልጊው? አንድ ጥያቄ ብቻ ነው አይደለም?
ደግሞ እንደዛ መሆን ስለሆነ የሚፈልገው በደንብ
የእሱን ደስታ ነው የምትፈልጊው ሩታ? እኔ አንድ ነገር ልጠይቅሽ። የእሱን ሀዘን አትፈልጊም አይደል? እሱ ወድቆ እንዲታይ፣ እሱ መሬት በቃ አለ አይደል መጫወቻ ሆኖ እንዲታይ አትፈልጊም አይደል?
ኧረ እሱ መጨረሻ አልወደቅም፣ እየተዝናና አይደል እንዴ? ደልቶታል እኮ። ስለዚህ like እኔም እንደዛ እንደሆንኩኝ ማሳየት አለብኝ።
ይሄ ነገር አይቀጥልም።
አሁን ጠንክሬ ያለሁኝ ፈጣሪ ክብሩን ይውሰድ። በምወዳቸው
አታስመስይ ሩታ፣ አታስመስይ። በጣም ውስጥሽን በጣም አውቀዋለሁ። በጣም ውስጥሽን አውቀዋለሁ።
ይችላል። እያስመሰልኩ አይደለም ማርቆስ፣ ባስመስል ኖሮ እንደዚህ ሆኜ አታገኘኝም። ከዛ በፊት የተፈጠሩትን ነገሮች አንተ በቪዲዮ ነው ስትከታተል የነበረው። At least ማለት text ታደርግልኛለህ፣ ትቀርበኝ ትሞክራለህ፣ ትደውልልኛለህ፣ አልመልስልህም። ያለፉትን time ኦች በህመም ሆስፒታል ሆኜ ነው ያሳለፍኩት። አሁን ደግሞ ይሄንን መስያለሁ፣ ቆሜ እየሄድኩኝ ጤነኛ ነኝ። So
አንቺ እኮ ለአብርሃም ታስፈልጊዋለሽ።
እንደማላስፈልገው እሱ ካወቀ እኔም አላስፈልገውም፣ እሱም አያስፈልገኝም። በቃ የዚህን ያህል ጨክኛለሁ። Please አልፈልግም።
ሩታ ለምን ለምን እንዴ ለምን?
አልፈልግም?
ቆይ በአንዳንድ ሰዎች መሀላችሁ አስገብታችሁ ለምንድን ነው የትዳራችሁ የምትበጠብጡት? ህይወታችሁን ለምንድን ነው የምታመሰቃቅሉት?
አንዳንድ ሰዎች የሚላቸውን ሰዎች እኮ ቀድሞ ማስገባት የጀመረው እሱ ነው። አስወጣቸው፣ እነዚህ ሰዎች ለህይወታችን አስፈላጊ አይደሉም ብዬ ስልም it's okay ብሎ እንዲቀጥል ወይም ደግሞ ችግር እንዲፈጠር እያደረገ ያለው እሱ ነው። So ምን ለምን ብዬ ነው የምታገለው? ምን በወጣኝ እንዴ? በቃ ሁሉም ነገር ሲቀር ይቀራል፣ አለቀ። መሆን ያለበትን ደግሞ ቀስ በቀስ ሲሆን እናየዋለን። መደረግ ያለበትን እኔ ማድረግ ያለብኝን ያሰብኩትን ነገር ከማድረግ በፍጹም ወደኋላ አልልም።
ለምን?
በቃ አለቀ።
ለምን ሩታ፣ አንቺ እዛ የሄድሽበት ሁሉ ሄደሽ ደስተኛ የምትሆኝ ይመስልሻል? ደስተኛ ትሆኛለሽ? አብርሃም እርግጠኛ ነኝ ታይዋለሽ፣ በቪዲዮም በምንም በምንም ታይዋለሽ። ግን በሚፈጠረው ነገር ደስተኛ ነሽ? የሚሆነውን ነገር ትተሽው ብትሄጂ እንኳን ከውስጥሽ ማውጣት ትችያለሽ?
እሺ ዛሬ ነገር ላይወጣ ይችላል። ቀስ በቀስ ግን በደንብ እንደሚወጣ ባለሙሉ ተስፋ ነኝ። ስለዚህ አንተም audience ኦቻችንም አይጨነቁ ለማለት ያክል ነው። እኔ እስከ አንተ ጋር ማውራት ያለብኝን በስልክ አወራለሁ። መጨረስ ያለብኝን ነገር እጨርሳለሁ። አትጨናነቅ።
የዚህን ያህል መጨከን የለብሽም። ማለት እሱ ቤት ትምጣ ይላል፣ አንቺ ደግሞ ቤት አልገባም ትያለሽ። እሺ ቆይ አይደለም ማን ነው እሺ ማለት የትኛው ማን ነው እሺ መጥቶ የሚያስታርቃችሁ እንዴ?
አልፈልግም። የትም ወደ ቤትም መመለስ አልፈልግም። ሲጀመር በቃ ሰሞኑን እንደተናገርኩት ነው። እኔ አሁን አንተን በቃ ስለናፈከኝ ላገኝ የመጣሁት ገባ ወንድሜ ስለሆንክ በተጨነኩኝም በተቸገርኩኝም ሰዓት አብረኸኝ ስለሆንክ just አንተን ለማግኘት እንጂ ይሄንን ፋይል ድጋሚ ለመክፈት አይደለም። Just ተዘግቷል። የተዘጋ ፋይል ደግሞ አይከፈትም። ስለዚህ እኔ
ሩታ እንደዚህ አይሆንም። እኔ አላምንም። እኔ አንቺን ከአብርሃም ነጥሎ ማሰብ አልፈልግም። አንቺን በቃ እኔ አልፈልግም።
አንተ ላታምን ትችላለህ፣ ግን ቀስ በቀስ ማመን ትጀምራለህ። ማየትም ካልቻልክ በደንብ እንድታዩ ማድረግ እችላለሁ። ቀስ በቀስ ሁሉንም አሳምናቸዋለሁ። It's okay፣ ችግር የለውም። መጨነቅ አይጠበቅብህም። Please ማርቆስ፣ ራስን አትጉዳ። እኔ ከስንት ጉዳት በኋላ አገግሜ ደህና በሆንኩበት ሰዓት አንተ እንደገና መጎዳት ተገቢ ነው ብዬ ስለማላስብ።
እሺ ያ ሁሉ የለፋንለት ነገር ገደል ገባ ነው። በቃ እንዳልተፈጠረ ልርሳው ነው። እኔና አንቺ በጣም ብዙ ነገሮች ሩታ ማለት ሚዲያ ላይ ያልወጡ እኛ የምናውቀው የውስጣችን ብዙ ነገሮች አሉ። አብርሃም የሚያውቀው እኔም የማውቀው audience ኦቻችን ግን የማያውቁት ብዙ ነገሮች አሳልፈናል። At least ስለዛ ነገር እንኳን ብላችሁ የወጣችሁትን አሁን እዚህ አዲስ አበባ አይደለም ቡታጀራ ራሱ እያላችሁ አንቺ መስዋዕትነት የከፈልሽለት ፍቅር ከስንት ነገር ታውቂያለሽ ራስሽን አይደል? ዝም ብሎ ገደል ሲገባ እያየሽው ዝም ስትይ ለኔ የሆነ ነገር የነካሽ ነው በቃ ማለት የሆነ ነገር በቃ ወስደሻል።
ኧረ እኔ በጭራሽ ምንም አልነካኝም፣ ምንም አልወሰድኩም፣ ደህና ነኝ፣ ፈጣሪ ይመስገን። ግን እንደነገርኩህ ነው ዋጋ የተከፈለለት ነገር ዋጋ እንዳለው ካልገባው ወይም ደግሞ ዋጋ ስትከፍልለት እኔ ዋጋ ቢስ ነኝ ብሎ ራሱን ከተቀበለ okay ይመቸው፣ ይቀጥልበት ሁሉንም ነገር አለቀ። በቃ ይሄ ነገር
እንዲያቀጥል
ከዚህ በኋላ ደግሞ እኔ ማድረግ ያለብኝን በደንብ እያደረግኩኝ
ሩታ አይደለም አሁን ይኸውልሽ፣ አሁን ያሰብሻቸውን ነገሮች በሙሉ እንድትተይ ይፈልጋለሁ። ማለት ነገሮች ሁሉም እንደዚህ አይቀጥሉም።
አንተ ደግሞ ማለት ነው ይሄንን እንድትተይ ብለህ የምታስበው ነገር እንድትተው ፈልጋለሁ። እኔ ደግሞ ቀስ በቀስ ነው እያደረግኩኝ ማሳየት የምፈልገው።
እንዲህ አይቀጥልም ሩታ፣ በእግዚአብሔር ነገሮች እንደዚህ ከቀጠሉ እኮ ሁለታችሁም ትጣጣጣላችሁ እንዴ።
እሱ እኮ ሰነበተ ቆየ እኮ ይሄ ነገር ከተፈጠረ እኮ ቆየ።
እሺ እኔ ምን ማድረግ ነው ያለብኝ ሩታ? ምንድን እሺ ምን ላድርግ? እናንተን አንድ ለማድረግ እሺ ምን
ለማስተካከል እሺ አንድ እርምጃ መሄድ ነበረብኝ አይደለ? Just እሱን accept እንኳን ማድረግ ካልቻለ እኔ ምን አለፋኝ፣ ምን በወጣኝ፣ ምን ለምን ብዬ እንዴ ሄድኩኝ። ማናገር ያለብኝን ሰው አናገርኩኝ፣ ማግኘት ያለብኝን ሰው አገኘሁኝ። በቃ አለቀ። እስካልተፈለገ ድረስ አልተፈለገም ነው ያ ነገር solve እንዲደረግ ካልተፈለገ አልተፈለገም ነው፣ አለቀ። እሱም አልፈለገም አይደል? እኔም አልፈልግም።
እሱ እኮ ይፈልጋል ሩታ፣ ወደ ቤት እንድትመጪ ይፈልጋል። ነገሮችን ለማስተካከል ይፈልጋል። አንቺ ደግሞ እያየሽ ያለሽውን ነገር አይኑ ውስጥሽን እየሰበረው እንዳለ አውቃለሁ። ነገር ግን ሁለታችሁም ደግሞ ቁጭ ብላችሁ በተረጋጋ መንፈስ ለማውራት ካልሞከራችሁ ማን ነው እሺ የሚያስታርቃችሁ? አንቺም እንደዚህ እያልሽ እሱም እንደዚህ እሱም ይቀጥላለሁ እያለ አንቺም እቀጥላለሁ እስካልሽ ማን ነው እሺ?
ይኸውልህ ይቀጥል አይደለ እሱ በርታ፣ ጎበዝ፣ ጀግና በሉት፣ አበረታቱት። ሁላችሁም ይሄንን ነው የምላችሁ። ከዛ በኋላ ደግሞ ያለውን ነገር ካሁን በኋላ የሚፈጠረውን ነገር አብረን እናያለን። Just እኔ ግን ካሁን በኋላ ወደ ቪዲዮ መምጣት አልፈልግም ብዬ ነበረ። አንተን ለማግኘት ስል ነው የመጣሁት። አሁንም መገኘት አልፈልግም። ማንም ካሜራ ይዞ እንዲጠብቀኝ አልፈልግም። አንተን በቃ ካገኘሁህ ስለቆየ አንተ ወንድሜም ስለሆንክ ነው መምጣት የፈለግኩት። ምክንያቱም ብዙ ስቃዮችን ብዙ ችግሮችን ምናምን ሳሳልፍ አይዞሽ ብለኸኛል፣ አግዘኸኛል፣ support አድርገኸኛል። ገባ ያ ነገር ስላለ ነው የመጣሁት። ግን እኔ ካሁን በኋላ ለእያንዳንዱ ለማደርጋቸው ነገሮች ካሜራም መደቀን አይጠበቅብኝም፣ ግን ውጤቱን መጨረሻ ላይ የምታዩት ይሆናል። ሁላችሁም ማለት ቢደረገውን ነገር ሳይሆን ውጤቱን ነው የምታዩት። ካሁን በኋላ ምናልባት ምንም ነገር ማድረግ የማልችል መስሏችሁም ከሆነ እሱ ሁሉንም ነገር ብቻ በሂደት ታዩታላችሁ። ከዚህ በፊትም ተናግሬያለሁ፣ መድገም አይጠበቅብኝም። ያው ሰርቼ ባሳያችሁ ይሻል ይመስለኛል። ማርቆስዬ አንተን ስላገኘው በጣም ደስ ብሎኛል። ናፍቀኝ ነበረ እውነት ለመናገር በተጎዳው ሰዓት አይዞሽ ስላልከኝ፣ ከዚህ በፊትም በተፈጠሩት ነገሮች አጠገቤ ስለሆንክ እጅግ በጣም አድርጌ አመሰግናለሁኝ እና ስላገኘው እጅግ በጣም ደስ ብሎኛል። ምናልባት ይሄ የመጨረሻችንም ሊሆን ይችላል፣ ድጋሚም ላንገናኝ እንችል ይሆናል። ግን እድሜ ላይ ቴክኖሎጂ ስልክ አለ፣ እናወራለን፣ እንደዋወላለን፣ ኢንስታግራም አለ፣ ብዙ ብዙ መገናኛ መንገዶች ይኖሩናል። ግን በአካል ድጋሚ እስከምንገናኝ ድረስ ፈጣሪ ካንተ ጋር ይሁን። እጅግ አድርጌ ነው ማከብርም ወደው ወንድሜ፣ እናንተንም እንደዛው።
እንደዚህ አይደረግም።
መልካም።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ